በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ዓለም ሳይፈጠር የነበረ ዓለምንም አሳልፎ የሚኖር ሰማይና ምድርን የፈጠረ ጌታውን ባጠመቀበት ወርኃ ጥር የሚነበብ የመጥምቀ መለኮት ቅዱስ ዮሐንስ ዜና ገድል እንጽፋለን። የቅዱስ ዮሐንስ ጸሎቱና በረከቱ ለዘላለሙ ከሁላችን ጋር ይኑር አሜን። በዚያ ወራት የሄሮድስ አውራጃ በምትሆን በይሁዳ ምድረ በዳ አዋጅ ነጋሪ ነቢየ ልዑል መጥምቅ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ሲያስተምር ደረሰ። በበረሃ ሳለ አስተምር ውጣ የሚል የእግዚአብሔር ቃል ወደ ዘካርያስ ልጅ ዮሐንስ ዘንድ መጥቷልና ኃጢአት በሚሰረይበት በዮርዳኖስ ዙሪያ እየዞረ ለንስሐ ጥምቀትን አስተማረ። በነቢዩ ኢሳይያስ በገዳም የሚያስተምር አዋጅ ነጋሪ ተብሎ የተነገረለት ነውና፣ ይኸውም የእግዚአብሔር መንገድ አዘጋጁ፣ ጥርጊያውንም አስተካክሉ፣ ጉድጓድ ሁሉ ይምላ፣ ተራራው ኮረብታ ሁሉ ዝቅ ይበል፣ ሰንካላው መንገድ ጽርጊያ ይሁን፣ ሰው ሁሉ እግዚአብሔርን ማዳን ይወቅ የሚል ነውና። መጥምቅ ቅዱስ ዮሐንስም ከበረሃ አውጥቶ ለሁሉ በተገለጸ ጊዜ ርኩስት ሄሮድያዳ የቅዱስ ዮሐንስን መምጣት ሰምታ እነሆ ጠላቴ በግልጽ ቀረበ ብላ ተደሰተች። ሕዝቡም ሁሉ ያከብሩታልና ክፋትን ታደርግ ዘንድ ግን አልተቻላትም። የመጥምቁ ቅዱስ ዮሐንስ ልብሱ የግመል ጠጉር፣ ወገቡን የሚታጠቅበትም ቆዳ ነው። ምግቡም አንበጣ የሚበላ ቅጠልና ሰበቦታ የጋጃ ማር ነበር። በኢየሩሳሌም ዙሪያ በይሁዳ በዮርዳኖስ አውራጃ ያሉ ሰዎች ሁሉ ወደ ነቢይና ሐዋርያ መጥምቁ ቅዱስ ዮሐንስ ዘንድ ይመጡ ነበር። ኃጢአታቸውንም እየነገሩት በዮርዳኖስ ያጠምቃቸው ነበር። አዋጅ ነጋሪ ነቢዩ መጥምቅ ቅዱስ ዮሐንስም ከጸሐፍትና ከፈሪሳውያን ወገን ብዙ ሰዎች እርሱ ወደሚያጠምቅበት ሲመጡ ባየ ጊዜ እናንተ የእፉኝት እባብ ልጆች በነፍስ በሥጋ ከሚመጣው መከራ ትድኑ ዘንድ ማን ነገራችሁ? እንግዲህ ስለ ማመን የሚያበቃችሁ ሥራ ስሩ። በልባችሁ አብርሃም አባት አለን እንድትሉ ብቻ አይምሰላችሁ። ከእነዚህ ድንጋዮች እግዚአብሔር ለአብርሃም ልጆችን ሊያስነሳለት እንዲችል እላችኋለሁ። እንግዲህስ ምሳር በዛፎች ላይ ተቃጥቷልና በጎ ፍሬን የማያፈራውን ዛፍ ሁሉ ይቆርጡታል፣ በእሳትም ያቃጥሉታል። ያን ጊዜም መጥምቅ ቅዱስ ዮሐንስ ሲያስተምራቸው ሕዝቡ ምን እናድርግ ሲሉ ጠየቁት። አዋጅ ነጋሪ መጥምቅ ቅዱስ ዮሐንስም ሁለት ልብሶች ያሉት ለሌላው ይስጥ፣ እህል ያለውም ለሌላው ያካፍል ብሎ መለሰላቸው። ቀራጮችም ያጠምቃቸው ዘንድ መጡ። መምህር ምን እናድርግ ብለው ጠየቁት። መጥምቅ ቅዱስ ዮሐንስም ከታዘዛችሁት አትርፋችሁ አትውሰዱ አላቸው። ጭፍሮችም መጥተው እኛስ ምን እናድርግ ብለው ጠየቁት። ቃለ ዓዋዲ ነቢይ ዮሐንስም ማንንም ማንን አትበድሉ፣ አትቀሙ፣ ደሞዛችሁ ይብቃችሁ አላቸው። አይሁድም ከኢየሩሳሌም ካህናትን ሌዋውያንን አንተ ማነህ ብለው ይጠይቁት ዘንድ ወደ እርሱ በላኩ ጊዜ መጥምቅ ቅዱስ ዮሐንስ ስለ ጌታው ጌታችንና አምላካችን መድኃኒታችንም ኢየሱስ ክርስቶስ ምስክርነቱ ይህ ነው። አዎን ነቢይና ሐዋርያ ጻድቅ ዮሐንስ እኔ ክርስቶስ አይደለሁም ብሎ አመነ እንጂ አልካደም። እነርሱ ግን እንኪያ አንተ ማነህ? ኤልያስ ነህን አሉት። አይደለሁም አለ። እንኪያስ ሙሴ ኢያሱ ነህን አሉት። ቅዱስ ዮሐንስም አይደለሁም አለ። እነርሱም ለላኩን እንነግራቸው ዘንድ እንኪያስ አንተ ማን ነኝ ትላለህ አሉት። ቅዱስ ዮሐንስም እኔስ ነቢይ እንደተናገረ መንገድ ጥረጉ ብሎ የሚሰብክ አዋጅ ነጋሪ ነኝ አላቸው። ሕዝቡ ሁሉ ግን ይህ መጥምቅ ቅዱስ ዮሐንስ ክርስቶስን እንደሆነ መስሏቸው በልባቸው አስበው ነበር። ወደ ቅዱስ ዮሐንስ የላኩትም ከፈሪሳውያን ወገን ነበሩ። እነርሱም እንኪያ ክርስቶስን ካይደለ ለምን ታጠምቃለህ አሉት። ስለዚህም አዋጅ ነጋሪ ቅዱስ ዮሐንስ እኔስ ለንስሐ የሚያበቃ ጥምቀትን አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ግን ጫማውን ሊይዝ የማይገባኝ ከእኔም አስቀድሞ የነበረው ነው። እርሱ ግን በመንፈስ ቅዱስና በእሳት ያጠምቃችኋል። እርሱ ፍሬውን ከገለባ የሚለይበት መንሽ ከእጁ አለው። ፍሬውን ከገለባ ለይቶም በጎተራ ይከታል፣ ገለባውንም በማይጠፋ እሳት ያቃጥላል ሲል መለሰላቸው። ያን ጊዜም ጌታችን ኢየሱስ ክርስቶስ ከመጥምቅ ዮሐንስ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ መጣ። መጥምቁ ቅዱስ ዮሐንስም ባየው ጊዜ ባሪያ ወደ ጌታው ይሄዳል እንጂ ጌታ ወደ ባሪያው አይሄድም፣ ጌታዬ ወደ እኔ ትመጣ ዘንድ እኔ ምንድነኝ ብሎ አይሆንም አለ። ይህንንም የተናገረ አምላክን የወለደች በሁለት ወገን ድንግል የምትሆን እመቤታችን ቅድስት ድንግል ማርያምን እንዴት ነሽ ባለቻት ጊዜ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ ያለቻትን የእናቱ የቅድስት ኤልሳቤትን ድምፅ በእናቱ ማፀን ሳለ የሰማው ነው። አይሁን ባለው ጊዜም ጌታችን ኢየሱስ ክርስቶስ ቅዱስ ዮሐንስን ይህ ለእኛ ተድላችን ነውና አንድ ጊዜ ተው፣ አንተም መጥምቀ መለኮት ተብለህ ትመሰገናለህ፣ እኔም ለሰው ፍቅር ስል ትሕትናዬን አደርጋት ዘንድ ትንቢተ ነቢያትን እፈጽማት ዘንድ ይገባልና አለው። ከዚህ በኋላ ቅዱስ ዮሐንስ ተወው። ነገር ግን ሌላውን በስም አጠምቃለሁ፣ አንተን ግን በማን ስም አጠምቃለሁ ሲል ጠየቀው። መድኃኒታችን ኢየሱስ ክርስቶስም ክህነት እንደ መልከ ጼዴቅ ለዘላለም የተመሰገነ የአብ የባሕሪ ልጁ ከሳቴ ብርሃን ሆይ ይቅር በለን እያል አጥምቀኝ አለው። ያን ጊዜም ወደ ዮርዳኖስ ገቡ። ጌታችን ኢየሱስ ክርስቶስ ያን ጊዜ በ10ኛው ሰዓት ሌሊት ተጠምቆ ከውሃው ከወጣ በኋላ እነሆ ሰማይ ተከፈተ፣ መንፈስ ቅዱስም በአምሳለ ርግብ ወርዶ ከራሱ ላይ ሲቀመጥበት አየ። ለተዋህዶ የመረቱት በእርሱ እልሆኜ ልመለከትበት የወደዱት ልጄ ይህ ነው የሚል ቃልም ከሰማይ ተሰማ። በዮርዳኖስ ማዶ ቢታንያንና በቤተ ራብ አውራጃዎች ነቢይና ሐዋርያ ቃለ ዓዋዲ ቅዱስ ዮሐንስ በፈለገ ዮርዳኖስ ያጠመቀው ጌታችን ኢየሱስ ክርስቶስን ወደ እርሱ ሲመጣ ባየው ጊዜ ከኔ አስቀድሞ የነበረው ከኔ በኋላ ይመጣል ያሏችሁ በመሃላችሁ ሳለ ገና ያላወቃችሁት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ አለ። ዳግመኛም መጥምቅ ቅዱስ ዮሐንስ መንፈስ ቅዱስ በርግብ አምሳል ወርዶ ሲቀመጥበት አየው። በውሃ አጠምቅ ዘንድ የላከኝ መንፈስ ቅዱስ ወርዶ በላዩ ሲያርፍበት የምታየው ይህ በመንፈስ ቅዱስና በእሳት የሚያጠምቀው እርሱ ነው አለኝ። እኔም አይቼዋለሁ፣ ይሄ ያው እግዚአብሔር የባሕሪ ልጁ እንደሆነ መሰክራለሁ። በማግስቱም አዋጅ ነጋሪ መምህር ቅዱስ ዮሐንስ ከሁለቱ ደቀ መዛሙርቱ ከወንጌላዊ ቅዱስ ዮሐንስና ከሐዋርያ ቅዱስ እንድርያስ ጋር ቆሞ ጌታችንና አምላካችን ኢየሱስ ክርስቶስን ዳግመኛ ባየው ጊዜ የዓለምን ኃጢአት የሚያስተስር የእግዚአብሔር መሥዋዕቱ እነሆ አላቸው። ስለ ዓለም መድኃኒት ክርስቶስ አሰምቶ የሚናገር በታላቅ ቃልም በሚመሰክር የአዋጅ ነጋሪ ቅዱስ ዮሐንስ ሁለቱ ደቀ መዛሙርት ሰምተው ጌታችን ኢየሱስ ክርስቶስ ተከተሉት። ጌታችን ኢየሱስ ክርስቶስ የሚያጠመቀው የቅዱስ ዮሐንስ ሁለቱ ደቀ መዛሙርትን ምን ትፈልጋላችሁ አላቸው። መምህር ሆይ ወዴት ታድራለህ አሉት። እርሱ መጥታችሁ እዩ አላቸው። ደቀ መዛሙርቱ ቅዱስ እንድርያስና ቅዱስ ዮሐንስ ሂደው የሚያድርበትን አዩ። በዚያም እስከ 10 ሰዓት ከእርሱ ዘንድ ዋሉ። ወንጌላዊ ዮሐንስም ስለ መጥምቀ መለኮት ቅዱስ ዮሐንስ እንዲህ አለ። ኢየሱስ ክርስቶስ ያጠመቀ ዮሐንስም እርሱ ከእግዚአብሔር ተልኮ ስለ ብርሃን ክርስቶስ ሊመሰክር መጥቷል እንጂ እርሱ ብርሃን አይደለም። የእውነት ብርሃንስ መጥምቁ ቅዱስ ዮሐንስ በፈለገ ዮርዳኖስ በከበሩ ቅዱሳት እጆቹ ያጠመቀው ለሰው ሁሉ ያበራ ዘንድ ወደ ዓለም መጥቶ ይቅር ያለን ብርሃነ ድኅነትን የገለጠልን የአብ የባሕሪ ልጅ ክርስቶስ ነው። ዓለም ግን አላወቀም፣ ወገኖቹም አልተቀበሉትም። ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ሥልጣንን ሰጣቸው። ዳግመኛም ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ጎዳናውን ጥረጉ እያለ በበረሃ ስለሚሰብክ በዮርዳኖስም ስላጠመቀው ቅዱስ ዮሐንስ ምስክርነትንም ስለ እኔ መሰከረ። ያጠመቀኝም የዚህ ዮሐንስ ምስክርነት እውነት ነው። እናንተ ጎዳናዬን ወደሚጠርግ ወዳጄ ዮሐንስ ልካችሁ ስለ እኔ ምስክርነቱን በእውነት ነገርኋችሁ አልነበረምን?
ይህ በፈለገ ዮርዳኖስ ያጠመቀኝ ዮሐንስ ፋና ነው። እናንተም በትምህርቱ መንፈስ ደስ ሊላችሁ ወደዳችሁ አለ። ቅዱስ ዮሐንስም እየሰበከ ሳለ ስለ ፊልጶስ ሚስት ሄሮድያዳ ስለሚሠራውም ክፉ ነገር ሁሉ ዘወትር ሄሮድስን ይገስጸው ነበር። ሄሮድስ ግን በኃጢአት ላይ ኃጢአት ጨመረ። ዳግመኛም ይህች ርኩስት ሄሮድያዳ እጅግ ተበሳጭታ የምንገድልበትን ምክንያት እስክናገኝ ወደ ጨለማ ጉድጓድ አግብተህ ዝጋበት አለችው። ሄሮድስም በእርሱ ምክንያት ሕዝቡ እንዳይነሱብኝ ፈራለው አላት። እርሷም በጠየቁ ጊዜ ንጉሠ ነገሥት ቄሳር አዞኝ ነው በላቸው አለችው። ይህ የዘማ ሄሮድያዳ ምክርም ሄሮድስን ደስ አሰኘው። ያን ጊዜም ወታደሮቹን ልኮ ቅዱስ ዮሐንስን አስያዘው። የሚገደልበትን ምክንያት እስኪያገኝ ድረስ በጨለማ ጉድጓድ ውስጥ አስሮ ጣለው። ቃለ ዓዋዲ መጥምቅ ቅዱስ ዮሐንስ በእስር ሳለም ከደቀ መዛሙርቱ ሁለቱን አካውንና እስጢፋኖስን ትመጣለህ ብለን ተስፋ የምናደርገው አንተ ነህን ወይስ ሌላ አለን ብሎ ወደ ጌታችን ኢየሱስ ክርስቶስ ዘንድ ላከ። ጌታችን ኢየሱስ ክርስቶስም ተመልሳችሁ ሂዳችሁ ዕውራን ያያሉ፣ አንካሳንም ይረታሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ በእኔም ያልተሰነካከሉ ንዑድ ክቡር ናቸው ብላችሁ ያያችሁትንና የሰማችሁትን ለዮሐንስ ንገሩ አላቸው። ወይስ ነቢይን ልታዩ ወጥታችኋል? አዎን፣ ዮሐንስ ከነቢያት ሁሉ ይበልጣል። መንገድህን የሚጠርግ መልእክተኛዬን በፊት እልካለሁ ተብሎ የተነገረለት ይህ ዮሐንስ ነውና፣ ሴቶች ከወለዷቸውም ወገን ከዮሐንስ የሚበልጥ አልተነሳም። በመንግሥተ ሰማይ ግን የሚያንሰው ይበልጠዋል። መጥምቅ ዮሐንስ ማስተማር ከጀመረበት ቀን ጀምሮ መንግሥተ ሰማይ የሚቀበላት አጥታ ተገፋለች። ኦሪትም ነቢያትም ሁሉ እስከ መጥምቅ ዮሐንስ ድረስ አስተምረዋልና ልትቀበሉት እስከወደዳችሁ ይመጣ ዘንድ ያለው ኤልያስ ይህ መጥምቅ ዮሐንስ ነው። እዝነ ልቦና ያለው መስማትን ይስማ ያስተውል። ስለዚህም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ መጥምቁ ቅዱስ ዮሐንስ ገናናነት በመንግሥተ ሰማያት ቅዱስ ዮሐንስን የሚበልጠው የለም ሲል መሰከረ። እኛንም የቅዱስ ዮሐንስ አማላጅነት በመንግሥተ ሰማያት ከፍ ያደርገን፣ ዛሬም ዘወትርም ለዘላለሙ ይሁን ይደረግልን፣ አሜን። ጸሎቱና በረከቱ ለዘላለሙ ከሁላችን ከእኛ ሕዝበ ክርስቲያን ጋር በገዳም አዋጅ ነጋሪ ሐዋርያ የሚሆን መጥምቁ ቅዱስ ዮሐንስ ያደረገው ተአምር ይህ ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በአንዲት አገር ወላጆቻቸው የሞቱባቸው ሁለት ወንድና ሴት ልጆች ነበሩ። በቤታቸው ውስጥም አስቀድሞ በወላጆቻቸው የሚመለክ ርኩሰት አምልኮት ባዕድ ነበር። እነርሱም ከሞቱ በኋላ ሁለቱም ልጆች ይህንን ክፉ አምልኮ ያዙ። ይሰግዱለታል፣ ያጥኑትለትማል። እንደ ወላጆቻቸውም በርኩስ የአምልኮ ሥርዓት ይገዙለት ነበር። በአንዲት ዕለትም የሚያውቃቸው አንድ ሰው መጥቶ ስለምን ብቻችሁን ከዚህ ተቀመጣችሁ? ወደ እግዚአብሔር ቤት እንሂድ፣ ፈጥነን እንመለሳለን አላቸው። በዚህም ምንድራቸው ሰው ምክርም እህትም አልተስማማችም። ወንድሟ ግን በቤታቸው ውስጥ ከእህቱ ጋር በስውር ስለሚያመልኩት ርኩስ አምልኮ ባዕድ ነገር እየተጸጸተ በፍርሃትና በመንቀጥቀጥ ከዚያ ሰው ጋር ሄደ። ይህ ጎልማሳም ከተባረከ ከዚያ መንፈሳዊ ሰው ጋር ወደ ቤተ እግዚአብሔር በደረሰ ጊዜም ብዙ ሽማግሌዎችና ሕፃናት፣ ሴቶችና ጎልማሶች በሰባኪው ካህን ቃል ቅዱስ ወንጌል ሲማሩ ተመለከተ። ይህ ጎልማሳውን ከወንድሞች በኩል በመሃላቸው ተቀምጦ ይማር ጀመር። ወደዚች የቤተ ክርስቲያን ጉባኤ በደረሰ ጊዜም በዛፍም ቢሆን በድንጋይም ቢሆን ርኩስ መንፈስ በመጠምጠም በምግብም በስግደትም ለሌላ አምላክ አታምልኩ፣ ሁሉን የሚገዛ በሰማይና በምድር በባሕርና በቀላያትም ሁሉ ያለውን የፈጠረ እግዚአብሔር በሰማይ ባሉ በዓለም በምድርም በበታች ባለው ከኔ በቀር ሌላ አምላክ አታምልኩ ይላልና እያለ ሰባኪው የተናገረውን ቃል ትምህርት አስተዋለ። ይህ ጎልማሳም ወዮልኝ በርኩስ ዓመፀኛነትና እኖራለሁና በእግዚአብሔርም ላይ በድያለሁና ብሎ ተከዘ። ፈጥኖም ተነሳ፣ እያዘነ ወደ ቤቱ ገሰገሰ።
ለእህቱም ነገራት። እርሷም ነገሩን በልቧ አስተውላ ፈጽማ አዘነች። በመንፈቀ ሌሊትም ከእግዚአብሔር ብቻ በቀር ሌላ አምላክ አታምልኩ እያለ በቤተ እግዚአብሔር ሲያስተምር በነበረው ካህን አምሳል መጥምቀ መለኮት ቅዱስ ዮሐንስ ተገለጸለት። ይህ ጎልማሳም አንተ ማነህ ብሎ ጠየቀው። እኔም ትሕትናን ወደ ማደሪያው የመጣውብኝ ዮሐንስ ነኝ፣ አይዞህ አትፍራ፣ አጠምቅህ ዘንድ ኃጢአትህም ይቅር ይባልልህ ዘንድ ወደ እኔ ና ብሎት ከእርሱ ተሰወረ። ይህ ጎልማሳም በነቃ ጊዜ አደነቀ። አስቀድሞ ወደ መጥምቁ ቅዱስ ዮሐንስ ደብር ወደ ወሰደው ሰው ሂዶ መጥምቀ መለኮት ቅዱስ ዮሐንስ በሕልሙ ተገልጾለት የነገረውን ሁሉ ነገረው። ይህ የሚያውቁት ሰውም ይህን ጎልማሳ ከእህቱ ጋር ወደ ቤተ ክርስቲያን ወሰደው። በካህኑም ዘንድ ኃጢአታቸውን ተናዘው ንስሐ ገቡ። የክርስቶስን ቅዱስ ሥጋውና ክቡር ደሙን ተቀበሉ። ወደ ቤታቸው ተመልሰውም ርኩሳት የባዕድ አምልኮ ዕቃዎችን ሁሉ ከቤታቸው አወጡ፣ በእሳትም አቃጠሉ። ከዚህ በኋላም በቤታቸው ውስጥ የበረከትና የረድኤት ጸጋ ከብዙ ሰላምና ፍቅር ጋር ሆነላቸው። የመጥምቅ ቅዱስ ዮሐንስ ጸሎቱና በረከቱ ከእኛ ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን።